ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኬንያው ፕሬዝዳንት ኡሁሩ ኬንያታ ከየካቲት 22 ቀን 2011 ዓ.ም ጀምሮ ለ2 ቀናት የስራ ጉብኝት ኢትዮጵያ ይገኛሉ። ፕሬዝዳንቱ 100 የሚሆኑ የልዑካን ቡድን አባላት በመምራት መገኘታቸው በንግድና ኢንቨስትመንት የሁለቱ ሀገሮች ግንኙነት ከፍ ለማድረግ ነው ተብሏል። አብሯቸው የመጡት የንግድ ማህበረሰብና ባለሀብቶች በኢትዮጵያ የኢንቨስትመንት እድሎችን የማፈላለግ እቅድ እንዳላቸውም ተመልክቷል። ከየካቲት 22 ቀን 2011 ዓ.ም ጀምሮ የኢትዮጵያና የኬንያ የንግድ ማህበረሰብ ተወካዮች ለ2 ቀናት የሚቆይ ፎረም ወይም የውይይት መድረክ ፈጥረው በመነጋገር ላይ መሆናቸው ተገልጿል። በውይይቱ መክፈቻ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ መድረኩ ቀድሞ በነበረው ጠንካራ ግንኙነት ላይ በመገንባት ንግድ፣ ኢንቨስትመንትና ቱሪዝምን ከማሳደጉም በላይ ሕዝብ ለሕዝብ ግንኙነት ለማጠናከር እንደሚያግዝ ማስታወቃቸው ተገልጿል። ፕሬዝዳንት ኬንያታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስካይላይት ሆቴል በሁለቱ ሀገሮች ግንኙነት ላይ መወያየታቸውንም ብሩክ አብዱ ዘግቧል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን መጋቢት 3 ቀን 2011 ዓ.ም በኢትዮጵያ ይፋዊ ጉብኝት እንደሚያደርጉ ይጠበቃል። ጠቅላይ ሚኒስትር አብይ በተደረገላቸው ጥሪ መሰረት ፈረንሳይን ሲጎበኙ በተነጋገሩባቸው ጉዳዮች ላይ ፕሬዝዳንት ማክሮን የተጨበጡ ሀሳቦች ያቀርባሉ ተብሎ ተገምቷል። ጠቅላይ ሚኒስትር አብይ ፈረንሳይን በጎበኙበት ወቅት ሁለቱ ወገኖች ስምምነት ደርሰውባቸው በነበሩ ሶስት መሰረታዊ አጀንዳዎች አፈጻጸም ላይ እንደሚነጋገሩ ይጠበቃል። ፕሬዝዳንት ማክሮን የፈረንሳይ መንግስት ለአደጋ ተጋልጦ ለሚገኘው የላሊበላ ውቅር አብያተ ክርስቲያን የእድሳት ድጋፍ ሊያደርግ እንደሚችል መናገራቸው ይታወቃል። ፕሬዝዳንቱ በቆይታቸው ጉብኝት ከሚያደርጉባቸው ስፍራዎች አንዱ ላሊበላ እንደሚሆን መታወቁንም ብርሃኑ ፈቃደ ዘግቧል። ለ10 ዓመታት በስራ ላይ የቆየውንና በአዋጅ ቁጥር 652/2001 የሚታወቀውን የጸረ ሽብርተኝነት ሕግ የሚተካ ረቂቅ አዋጅ ተዘጋጅቶ ውይይት እየተካሄደበት ነው። ረቂቅ ሕጉ የሽብር ወንጀልን ለመከላከልና ለመቆጣጠር የሚል ስያሜ እንደተሰጠው ተነግሯል። ረቂቅ ሕጉ ወንጀልን የመከላከል፣ የመመርመር ወይም የክርክር ሂደቱን ለማስፈጸም ኃላፊነት የተሰጠው ማንኛውም ሰው ኃላፊነቱንና ሕጉን በመተላለፍ የፈጸመ እንደሆነ እንደ ወንጀሉ አይነትና እንደቀረቡ የማስረጃ አይነቶች ጠንከር ያሉ ቅጣቶችን ይጥላል። የካቲት 21 ቀን 2011 ዓ.ም ከባለድርሻ አካላት ጋር በጸረ ሽብር ረቂቅ ሕጉ ላይ ውይይት መካሄዱ ሲገለጽ ነባሩ ሕግ የያዛቸው ግድፈቶች ላይም ሀሳቦችና አስተያየቶች መቅረባቸው ታውቋል። የረቂቅ ጥናት ቡድኑ ሰብሳቢ የሕግ ጠበቃው አቶ አማሃ መኮንን የነባር ሕጉ ትኩረት ሽብርን መከላከል ወይም ለመንግስት ብቻ ጥበቃ የሚያደርግ ነው ማለታቸው ታውቋል። አሁን የሚሻሻለው ሕግ ግን ከስያሜው ጭምር አካታች እንዲሆን በማድረግ የሽብር ወንጀልን በብቃት የሚከላከል እንደሚሆን ገልጸዋል። ከዚህም ሌላ የተጠርጣሪዎችን ሰብአዊ መብቶች የሚያስከብር ወይም የማይጋፋ መሆን እንዳለበት አቶ አማሃ አመልክተዋል። ዘገባው የታምሩ ጽጌ ነው። የዓለም የፍትህ ፕሮጀክት በመባል የሚታወቀው ድርጅት በዓለም የሕግ የበላይነት መለኪያው ኢትዮጵያን ከ126 አገሮች ጋር አወዳድሮ 118ኛ ደረጃ ላይ ማስቀመጡ ተገለጸ። የካቲት 22 ቀን 2011 ዓ.ም በአሜሪካ ዋሽንግተን ዲሲ ጥናቱን ይፋ ያደረገው ይኸው ድርጅት ለሕግ ተገዥነትን በዓለም አቀፍ ደረጃ ለመለካት 120 ሺህ የቤት ለቤትና 3800 ባለሙያዎችን አስተያየት ዳሰሳ ጥናት ማድረጉ ተመልክቷል። በዚህ ጥናት መሰረት ከፍተኛ የሕግ የበላይነት ነጥብ በማስመዝገብ ከዓለም ዴንማርክ፣ ኖርዌይና ፊንላንድ ከ1 እስከ 3 ያለውን ደረጃ መያዛቸው ተነግሯል። ኮንጎ፣ ካምቦዲያና ቬኔዙዌላ ደግሞ የመጨረሻዎቹን ሶስት ደረጃዎች መያዛቸው ተገልጿል። ከሰሃራ በታች አፍሪካ ከፍተኛ የሕግ የበላይነት ደረጃ ካላቸው አገሮች ናሚቢያ፣ ሞሪሸስና ሩዋንዳ እንደሚገኙ በሪፖርቱ መመላከቱን የዘገበው ብሩክ አብዱ ነው። ዘመን ባንክ ለኪሳራ በተዳረገው ሆላንድ ካር ላይ ያቀረበው የ20 ሚሊዮን 206 ሺህ ብር በላይ ክፍያ ጥያቄ በፍርድ ቤት ውድቅ መደረጉ ተገለጸ። ዘመን ባንክ ሆላንድ ካር ላይ ያቀረበው ዋና የክስ ጭብጥ ኩባንያው መክሰሩ በመገናኛ ብዙኃን ከተነገረ በኋላ ከውጭ ሀገር ያስመጣቸውና በጅቡቲ ወደብ ተከማችተው የነበሩ ንብረቶችን ሞጆ ደረቅ ወደብ ድረስ በማጓጓዝ ያወጣውን ወጪ ከነወለዱ እንዲከፈለው የሚጠይቅ ነው። የከሰረው ሆላንድ ካር ኃላፊነቱ የተወሰነ የግል ማህበር በተሾመለት ንብረት ጠባቂ አማካኝነት ዘመን ባንክ ያቀረበው ክስ የማስረጃና የሕግ ድጋፍ እንደሌለው ጠቅሶ መከራከሩ ታውቋል። ክሱ የቀረበለት ፍርድ ቤትም የሁለቱን ወገኖች ክርክር ካዳመጠ በኋላ ባንኩ ያቀረበው ክስና ዳኝነት የሕግና የማስረጃ ድጋፍ የለውም ሲል ውድቅ ማድረጉን ታምሩ ጽጌ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።